በየጊዜው ከህዝብ የሚነሱ ጥያቄዎችን በአግባቡ ምላሽ በመስጠትና የመልካም አስተዳደር ችግሮችን ለመፍታት ባለፉት ጊዜያት የህዝብ መድረክ ተካሂዷል። በየከተሞቹ የሚገኙ የመንግስት የስራ ኃላፊዎች ከህዝብ የተነሱ ጥያቄዎችን ለመመለስ የ3 ወር እቅድ አውጥተው እየሰሩ እንደሚገኙ ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የባህር ዳርና የዲላ ከተማ ከንቲባዎች ይናገራሉ።
በቅርብ ቀን ከ3 ቀን በፊት የ45 ቀኑን እቅድ አፈጻጸም ገምግመናል። እውቅናም ሰጠናል ለክፍለ ከተሞች። በዚህ ሂደት ውስጥ የመለስናቸው ችግሮች ለምሳሌ የመኖሪያ ቤት ጥያቄ ነበረ። ለ7 ለ8 ዓመት ያክል ሲንከባለል የቆየ። በዚህ 90 ቀን እቅድ ውስጥ አካተን በፍጥነት መመለስ አለብን ብለን በመጀመሪያው 45 ግማሹ ላይ ለ4066 ሰዎች ከ196 ማህበራት በላይ የመኖሪያ ቤት አድለናል፣ ሰጠናል። አሁን ደግሞ በቀጣይ ቀሪዎቹን ለማስተናገድ ሁለተኛው site ላይ ገብተን እየሰራን ያለ ነው።
እነኛን ችግሮች ከመፍታት አንጻር ስራዎችን ሰርተናል። ምክንያቱም አንዱም በከተማ ላይ እንደመሆናችን መጠን ኢንቨስትመንትን encourage ሲደረግ relocate የሚደረጉ ሰዎች አሉ። እነኛ አካላት የምትክ ቦታ የመስጠት ስራ ችግር የነበረበትና እነኛን ችግሮች የመፍታት ከዞን ከክልል ጋር በመሆን ምትክ የዘገዩ የምትክ ቦታዎችን ቶሎ እንዲያገኙ የማድረግና ለእነኛ ቦታ ደግሞ ለኢንቨስትመንት የተለዩ ቦታዎችን clear እያደረጉ ኢንቨስትመንቱ እንዲቀጥል ወደ ተግባር እንዲገቡ የማድረግ ስራዎችን እየሰራን ነው።
በህገወጥ መንገድ የሚገነቡ መኖሪያ ቤቶችና ህገወጥ የንግድ ተቋማት መስፋፋት በባህር ዳር ከተማ ነዋሪዎች ዘንድ እንደ ችግር የተነሳ ነው የሚሉት ከንቲባው፣ ይህንንም በህግ ሰንሰለት ውስጥ እንዲገቡ ሰፊ ስራ ተሰርቷል።
ህገወጥነት በጣም ተንሰራፍቶ ስለነበረ በህገወጥ የተገነቡ ግንባታዎችን እያጸዳነ፣ አላግባብ የተያዙ ቦታዎችን እያስለቀቅነ፣ modality ውን አሟልተው formality ውን አሟልተው የተገኙ ስራ ፈላጊዎችን የስራ እድል እየፈጠርን ያለነ። በዚህ ዓመት ስራ እድል እንፈጥርላቸዋለን ብለን ከያዝናቸው ሰዎች ወደ 74% የሚሆነውም በዚህ አግባብ ስራ እድል እየተፈጠረላቸው እየሄዱ ነው። አላግባብ ተገንብተው የነበሩ፣ ተይዘው የነበሩ ሼዶች፣ ኮንቴነሮችን እያስለቀቅን በዘመቻውን ትናንትና አንድ ክፍለ ከተማ አጠናቀናል። ዛሬ ሁለት ክፍለ ከተሞች ዛሬ on time አሁን እየሰሩ ነው ያለ። በዚህ መንገድ ሁሉን ነገር ህጋዊ አድርገን በህጋዊ መንገድ እንዲሰራ እያደረግን ነው። ሌሎች የመሰረተ ልማት ጥያቄዎችን ጎን ለጎን እየፈታን ነው።
በተመሳሳይ በዲላ ዩኒቨርሲቲ ሪፈራል ሆስፒታል የሚታየውን የአገልግሎት አሰጣጥ ችግር ለመቅረፍና በህዝቡ ዘንድ እንደ ትልቅ ችግር የታየውን የዲላ ከተማ የንጹህ መጠጥ ውሃ አቅርቦት ችግር በዘላቂነት ለመፍታት በትኩረት እየተሰራ እንደሚገኝም ያነሳሉ።
የውሃ አቅርቦት ችግሮች ነበሩብን። አሁን ያንን ለመፍታት ትልቅ ፕሮጀክት እየተሰራ ነው ያለው። ያንን ትልቅ ፕሮጀክት ተከታትሎ በታቀደለት ጊዜ ማዕቀፍ እንዲሄድ ስራዎችን እየሰራን ያለ ነው። አሁን የመስመር ዝርጋታ ስራ ውስጥ ልንገባ ተቃርበናል። HDP መስመሮችን ለመዘርጋት ዝግጅት ላይ ያለንበት ሁኔታ ነው ያለው። ግን ያ እስኪደርስ፣ ትልቁ ፕሮጀክት እስኪደርስ ድረስ አሁን በእጅ ያለንን የውሃ resource በአግባቡ በፍትሃዊነት ለማቅረብ እየሰራን ያለንበት ሁኔታ ነው ያለው።
በሀገሪቱ በተለያዩ አካባቢዎች በተካሄዱ የህዝብ መድረኮች እንደ ዋና ችግር የሚነሱት በመንግስት የስራ ኃላፊዎች የሚታየው የስነ ምግባር ችግርና ሙሰኝነት ነው። ይህንንም ለመከላከል ሰፊ ስራ እየተሰራ መሆኑን ይናገራሉ።
አሁን የታሰሩ ሰዎች አሉ። ይሄ ይቀጥላል፣ ገና ይቀጥላል። እየተፈተሸ ከስነ ምግባር ጋር ችግር አለባቸው የተባሉ ሰዎች መረጃና ማስረጃ ሲገኝባቸው immediately action ይወሰዳል። እያረግን ነው ያለ ነው። አሁን በርካታ ሰዎች በሕግ ጥላ ስር አመራር ተጠይቋል፣ ሙያተኛ ተጠይቋል። በሂደት ይህም ተጠናክሮ የሚቀጥልበት system design የተደረገ ስለሆነ I think ህብረተሰቡም ጥሩ feedback እየሰጠ ነው። በዚህ ዘርፍ
ያለ ህዝብ ተሳትፎ ምንም አይነት ለውጥ ማምጣት አይቻልምና ህብረተሰቡ በሁለንተናዊ መልኩ ተሳታፊ በመሆን መስራት አለበትም ይላሉ።
በስራ አማራጭ መንገዶች ላይ ተሳትፈው ከተማውን ማሳደግ በሚችሉበት ሂደት ከአንድ ከመንግስት ብቻ የሚጠበቅ ሳይሆን ማህበረሰቡም በነቂስ በዚህ ተሳትፎ ውጤት ማምጣት በምንችልበት ሂደት እየሰራን ነው። ይሄን አስፍቶ መስራትን ይጠይቃል።
ከተሞች በተደጋጋሚ የሚነሳውን የመልካም አስተዳደር ችግሮችና የልማት ጥያቄዎች በዘላቂነት ለመፍታት ስርዓት መዘርጋት አለባቸው የሚሉት ከንቲባዎቹ፣ በቀጣይም በስራ ዕድል ፈጠራ ከህዝቡ የሚነሱ ጥያቄዎችን ፈጣን ምላሽ መስጠትና የመልካም አስተዳደር ችግሮችን ለመፍታት እየሰራን እንገኛለን ብለዋል።
የቀበሌ መታወቂያ ካርድ አሰጣጥ፣ ሁለተኛ የመሬት ልማት management፣ ሶስተኛ የገቢ አሰባሰብና አስተዳደር ስርዓት ነው። ሶስት area ዎች ላይ የማያዳግም እርምጃ መውሰድ ከተቻለ መንግስትና ህብረተሰቡ የሚታረቅበት፣ የመልካም አስተዳደር የሚሰፍንበት ምቹ ሁኔታ ይፈጠራል። ይህንን ለመፍጠር ደግሞ እኛ system design እያደረግን ነው። ከተማ ልማት ሚኒስቴር በራሱ የተለያዩ ሶፍትዌሮችን develop አድርጎ ወደ ከተሞች እየላከ እየተጠቀምን ነው።